ዜጎች እያጋጠማቸው ያለውን የዋጋ ግሽበት መከላከልና መቆጣጠር የሚያስችሉ የፖሊሲ ማሻሻያ በመንግስት ሊደረጉ ይገባል ሲል የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስታወቀ። 75ኛ ዓመት ክብረ በዓሉን በማስመልከት የሸቀጦች የዋጋ ግሽበትን ለማረጋጋት ከ180 በላይ የደረቀ ምግብ አምራች ኩባንያዎች ለህብረተሰቡ በተመጣጣኝ ዋጋ እንዲያከፋፍሉ አደርጋለሁ ብሏል። ሄለን ታደሰ ተከታትለዋለች።
በንጉስ ቀዳማዊ አፄ ኃይለሥላሴ ዘመነ መንግስት በ1939 የተቋቋመውና የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት ወይንም አዲስ ቻምበር 75 ዓመታትን አስቆጥሯል። የንግዱ ዘርፍ ማህበራት ምክር ቤት 75ኛ ዓመት ክብረ በዓል ዝግጅትን በተመለከተ እንዲሁም ከምስረታው አንስቶ እያከናወናቸው ስላሉ ተግባራት የምክር ቤቱ ፕሬዝዳንት መሰንበት ሸንቁጤ ተከታዩን ብለዋል።
ጀግኖች አባቶቻችን የፋሽስት ወረራን ቀልብሰው ኢትዮጵያን እንደገና በእግሯ ለማቆም በሚታትሩበት በ1930ዎቹ መጨረሻ ላይ በሀገር ፍቅር ማህበር ታቅፈው ሲንቀሳቀሱ የነበሩ ነጋዴዎች የንግዱን ዘርፍ አርበኝነት አሃዱ ብለው መጀመራቸው የነበራቸውን አርቆ አስተዋይነት ሁሉ ይመሰክራል። ታዲያ ያኔ በቀዳማዊ ኃይለሥላሴ ፈቃድ የአዲስ አበባ ነጋዴዎች ምክር ቤታቸውን ያቋቋሙበት ምክንያትና ዓላማ በንግድ ማህበረሰቡና በመንግስት መካከል አገናኝ ድልድይ ሆነው ህጋዊ አግባቦችን ሁሉ በመጠቀም የሀገራችንን የንግድ ስራ ለማሻሻል የሚበጁ ሀሳቦችን ለማቅረብ እንደነበረም ይታወቃል። እናም በአዋጅ ከተቋቋመበት ከ1939 ዓ.ም ጀምሮ የአገልግሎት አድማሱን እያሰፋ፣ የንግድ ማህበረሰቡን እያሳተፈ፣ የማህበረሰቡን ስልጣኔ እያቀናጀ፣ የመንግስትንና የንግዱን ህብረተሰብ ትስስር እየገመደ እና የአገርን እድገት እያዋጀ እዚህ ዛሬ በምታዩት መልክ ደርሷል።
በሰሜኑ የሀገሪቱ ክፍል ተከስቶ የነበረው ጦርነት በወለደው መዘዝ ሳቢያ ጫና ላይ የወደቀው የሀገሪቱ የውጭ ንግድ የገንዘብ ዝውውር ማዕቀቦችን ጨምሮ ዓለም አቀፉ የኮቪድ-19 ወረርሽኝ በሀገሪቱ ለተከሰተው የኑሮ ውድነት ሁነኛ ምክንያቶች መሆናቸውን የተናገሩት የንግዱ ዘርፍ ምክር ቤት ዋና ጸሐፊ ሺበሺ ቤተ ማርያም መንግስት የተሻለ ፖሊሲን ማጽደቅ እንደሚገባው ጠቁመዋል።
ነገር ግን ጦርነቱም ኮቪዱም ተጨምሮበት እንደገና ደግሞ ከውጭ እንደምታውቁት ጦርነቱና በጦርነቱ ላይ የውጭ አጋሮችና ኃይሎች በወሰዷቸው ወገንታዊ አቋም ኢትዮጵያም ተገልላለች። በ WTO accession ላይ የገጠሙን ፈተናዎች አሉ። በውጭ በምንልካቸው ወጪ ንግዶቻችን ላይ የደረሰብን ማዕቀቦች አሉ። በዓለም አቀፍ የገንዘብ ዝውውር ላይ የገጠሙን ችግሮች ሁሉ አሉ። የእነዚህ ሁሉ ችግሮች በአንድነት ተጣምረው አገር ውስጥ በነበረው ጦርነት እንደገና ደግሞ እሱ በወለደው displacement የተነሳ የ production process ኡና supply ው በዛው መጠን ተጎድቷል። ስለዚህ እነዚህ የወለዷቸው ትልልቅ ችግሮች በከተማው በሀገራችንም እንደሚታየው የኑሮ ውድነት ችግሩ በተለይም በዝቅተኛ ገቢ ባላቸው ቤተሰቦች ላይ ከፍተኛ ጫናን እያመጣ ነው። ይህ ሀገር በቀል economic reform በዋነኛነት አተኩሮባቸው የነበሩት በበጀት ጉድለታችን ላይ፣ በንግድ ጫናችን ላይ፣ በውጭ ምንዛሪ እጥረቶችና በሸቀጦች በ price inflation ላይ፣ በ inflationary pressures ላይ የነበሩትን አለመረጋጋቶችን ለማስተካከል ነበር። ምናልባት የኢኮኖሚ ባለሙያዎች እንደምታውቁት እነዚህ ሁሉ ጉዳዮች መሰረታቸው price ናቸው። የወለድ ምጣኔ interest rate፣ የ commodity prices እና የውጭ ምንዛሪ rate ኡን determine የማድረግ ጉዳዮች ናቸው። እነዚህ በመንግስት እየተሰራባቸው ያሉ ጉዳዮች ናቸው። ነገር ግን ከግምት በላይ በሆነ ትልቅ በሆነ ችግሮች የተነሳ እስካሁን ድረስ impact ኣቸው ሊሰማ አልቻለም። የነዚህ synchronized የሆነ አንድ ላይ ወደ አንድ ደረጃ ላይ የመምጣት የ developed economies የ institution response፣ የፖሊሲ response ን ይጠይቃልና ሀገራችን እዛ ላይ ያደረች። ከወዲህ በኩል commodity price ን ስንይዝ ከወዲያ በኩል interest rate ያመልጣል። Interest rate ሲያመልጥ unemployment የመሳሰሉ የዚህ ኢኮኖሚክስ ጉዳዮች አሉ። እነዚህ ላይ መንግስት እየሰራባቸው ናቸው።
በተጨማሪም በበጀት ጉድለት፣ በንግድ ጫና፣ በውጭ ምንዛሪ እጥረትና በዋጋ ግሽበት ሳቢያ በመዲናይቱ ከዕለት ወደ ዕለት እየከፋ የመጣውን የኑሮ ውድነትና የሸቀጦች ዋጋ ግሽበትን ለመቋቋም ይረዳ ዘንድ ምክር ቤቱ በሐምሌና ነሐሴ ወራት ላይ ተግባራዊ የሚደረግ ሶስት ቁልፍ አቅጣጫዎችን ቀርጾ ወደ ስራ ለመግባት በዝግጅት ላይ መሆኑንም ዋና ጸሐፊው ጠቁመዋል።
ከዚያ አንጻር ንግድ ምክር ቤታችን ባለሶስት አቅጣጫ ያለው ፕሮግራም ለሚቀጥሉት ሁለት የክረምት ወራት ሐምሌና ነሐሴን ሙሉ ለሙሉ የሚተገብርበት ስራ ይሰራል።
በመጀመሪያ ደረጃ 180 የሚሆኑ የንግድ ምክር ቤቱ አባል ኩባንያዎችን በምግብ ዘርፍ ላይ የተሰማሩ፣ በዘይት፣ በዱቄት፣ በፓስታ፣ መኮሮኒ በመሳሰሉት ላይ የተሰማሩትን በማስተባበር የደረቅ ምግቡን ማቅረብ። በሁለተኛ ደረጃ ላይ ኩባንያዎችን ራሱ ንግድ ምክር ቤቱ በቅርቡ የጀመረው ስራ አለ። ኩባንያዎች ለሰራተኞቻቸው የ2 ወር ቀለባቸውን subsidized በሆነ የተወሰነው cost ኩባንያው ተሸክሞላቸው የተወሰነው ሰራተኛው ከፍሎት በረጅም ጊዜ የደሞዝ ብድር ክፍያ ቀለባቸው እንዲቀርብላቸው ሊያደርግ የሚችል የግሉ ዘርፍ የማስተባበር። በሶስተኛ ደረጃ ላይ ከነዚህ ሁሉ ወጥቶ ገጦ አፍጥጦ የወጣው የረሃብ የቀን አበልን የቀን ቀለብ የሌላቸውን የከተማችን homeless የሆነው community ውን በልመና ስራ ላይ ያሉትን በልመና ልመና ስራ ብሎ ለማለት really ስራ መሆኑን ራሱ I think ቃሉ ካፌም የነጠቀኝ ይመስለኛል። እና ልመናን ላይ የተሰማሩትንና በየቦታው የምናያቸውን እነዚህ ወጣቶቹን፣ ትናንሾቹን ህፃናቶችን የበሰለ ምግብ የመመገብ ሶስቱን በዋነኛነት የያዘ intervention በቅርቡ ንግድ ምክር ቤታችን ከኤግዚቢሽን እና የገበያ ልማት ማዕከልን center አድርገን ከከተማው መስተዳደር፣ ከከንቲባ ጽሕፈት ቤት እና የግሉን ዘርፍ በአንድነት በማጣመር የምንሰራው የግሉ ዘርፍ ጥምረት በኑሮ ውድነት ላይ የሚል intervention ልንሰራና የግሉ ዘርፍ የማምረት፣ የመሸጥ፣ የማትረፍ ብቻ ሳይሆን የሌላውንም ህዝብ የራሱንም ህዝብ የመደገፍ ግዴታ እንዳለበትም የሚያበስር፣ የሚገልጽ ተልዕኮ ያለው partnership የሚቀረጽበት ፕሮግራሞችን በቅርቡ እንተገብራለን።